በአንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 6 ላይ ከኔ ጋራ አብረን እናነባለን። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉ። በመጠን ኑሩ፣ ንቁ። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ደግሞ ክብርና ምስጋና ለዘላለም ይሁን፣ አሜን። ጊዜ፣ እስኪ ምን አልኳችሁ? ጊዜ። ጊዜን የሚያውቅ ሰው ብልህ ነው። ሰዎች የጊዜው ሰው ነው ይላሉ። ሰዎችን የዘመኑ ሰው ነው ይላሉ። ጴጥሮስ በጊዜው ከፍ እንዲያደርጋችሁ፣ በእናንተ ጊዜ አይደለም የሚለው፣ በጊዜው፣ በጊዜው ማለት በሱ ጊዜ፣ በጊዜው ከፍ እንዲያደርጋችሁ principle ልንገር ይላቸዋል። እንግዲህ የአንደኛ ጴጥሮስ መጽሐፍ፣ የአንደኛ ጴጥሮስም የሁለተኛ ጴጥሮስም last week ሞክሬዋለሁ። ለሮም ላለች ቤተ ክርስቲያን የተጻፈ መልእክት ነው። ሮም ያለች ቤተ ክርስቲያን ደግሞ ይሄ መጽሐፍ ሲጻፍላት audience ኡ ወይም ሕዝቡ ያለበት ነባራዊ ሁኔታ በጣም ግራ የሚያጋባ ሁኔታ ውስጥ ነው ያሉት። ሁል ጊዜ መልእክቶች ነባራዊ ሁኔታን ያማክላሉ። እዚህ ክፍል በሮም ያለችው ቤተ ክርስቲያን በከፍተኛ ስደትና እሳት ውስጥ ነው እያለፉ ያሉት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7 ላይ በልዩ ልዩ ፈተና ውስጥ ብታልፉም ይላቸዋል። ምዕራፍ 4 ላይ ደግሞ በእሳት እየተፈተናችሁ ነው ይላቸዋል። ሮም ያለችው ቤተ ክርስቲያን ከፍተኛ የሆነ አስቸጋሪ የሆነ መልስ የጠፋለት ጥያቄ ውስጥ ነው ያሉት። በስደት ውስጥ እንደ ምጻተኛ ያውም በእሳት በልዩ ልዩ ነገር ውስጥ እየተፈተኑ ነው ያሉት። አንደኛው ውስጣዊ ችግር ገጥሟቸዋል። ይሄም ልዩ ልዩ የሚባል ፈተና። ሁለተኛው ውጫዊ ችግር ውስጥ ነው ያሉት። ውጫዊ ችግሩ ምንድን ነው? ዲያብሎስ የሚውጠውን ፈልጎ እየዞረ ነው። አሁን ውጭም ችግር ነው፣ ውስጥም ችግር ነው ያሉት። ሰዎቹ ያሉበት ሁኔታ ይሄ ነው። በዚህ ሁኔታ ውስጥ ያሉት ሰዎቹ ደግሞ የተጠሩ ሰዎች ናቸው። ያሉበት ሁኔታ ይሄው እንደምነግራችሁ እሳት እየፈተናቸው ነው። ልዩ ልዩ መከራ እየፈተናቸው ነው። እንደ መጻተኛ ተቆጥረዋል። ስደተኞች ናቸው። የመከራው ብዛት ልዩ ልዩ ተብሏል። ውጭ ላይ ያለባቸው ፈተና ደግሞ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞረ ነው። ስለዚህ በውጭም በውስጥም ጦርነት ውስጥ ነው ያሉት እነዚህ ሰዎች። የእነዚህ ሰዎች ደግሞ ማንነት፣ ስብዕናቸው፣ identity ያቸው ሰዎቹ ደግሞ የተጠሩ ሰዎች ናቸው። የተጠሩ እያልኳቸው ያለሁት በቤተ መንግስት ሳይሆን በቤተ እግዚአብሔር። አሁን እነዚህ እሳት እየፈተናቸው ያሉ ሰዎች ስለ እነሱ ጥናት ስታደርጉ እነማን ናቸው ስትሏቸው ጥሪ ያለባቸው፣ calling ያለባቸው፣ እግዚአብሔር ለተለየ ዓላማ የሚፈልጋቸው ሰዎች፣ እነዚያ ሰዎች እናንተ ትመስሉኛላችሁ። ጥሪ አለባቸው። ሰማያዊ ጥሪ አለባቸው። ሰማያዊ አጀንዳ አለባቸው። እግዚአብሔር ዓላማ አለባቸው። እግዚአብሔር የሚፈልጋቸው ነገር አለ። እግዚአብሔር ለሆነ አጀንዳ ይፈልጋቸዋል እና የእግዚአብሔር calling ደርሷቸዋል። የእግዚአብሔር ጥሪ እጃቸው ላይ አለ። ይሄ ጥሪ ያለባቸው ግን እንደ ምጻተኛ ይቆጠራሉ። በልዩ ልዩ ፈተና ውስጥ ያልፋሉ። እሳት እየፈተናቸው ነው። ወጣ ሲሉ ደግሞ ዲያብሎስ የሚውጠውን ፈልጎ ለመዋጥ እንደሚያገሳ አንበሳ እየጮኸ ነው። ያሉበት ሁኔታና የሰዎቹ ነገር ደግሞ ስትመለከቱ በቃ የትየለሌ። አንዳንዴ ትልልቅ መልእክቶች ወደ ህይወታችሁ፣ ወደ ቤታችሁ፣ ወደ ኑሯችሁ መጥቶ እናንተ የምታልፉበት ነገር ግን ሌላ ሲሆን፣ ያለኝ ሌላ፣ የማየው ሌላ፣ የተናገረኝ ሌላ፣ የሚደርሰኝ ሌላ፣ የሰማሁት ሌላ፣ እኔ የማልፍበት ነገር ሌላ፣ የተባላችሁት ብቻ ይሆናል። እስኪ ድምጻችሁ ከፍ አድርጉና እሱ ያለኝ ብቻ ይሆናል በሉ እስኪ። እኔ ለእናንተ መልእክት አለኝ። በውጭም ሌላ እሳት፣ በውስጥም ሌላ እሳት ይግጠማችሁ፣ ግን የተባላችሁት ይሆናል። በጊዜው ከፍ ልትል ነው በሉት። ከፍታ። እኔ ከዚህ ህዝብ ፊት የሚታየኝ እሳት አይደለም፣ የሚውጥም አንበሳ አይደለም። ከፍ የሚል የእግዚአብሔር ጊዜ ከፍ የሚያደርግ። እስኪ እንዲህ በሉ እስኪ፣ ጊዜው ተቀየረ በሉ። አ አ አ አይ ጊዜ! መጽሐፍ ሲናገር ቁርዬ ይላታል። እኔ በጣም የምወደው ክፍል ነው። ቁርዬ ማለት ቦሌ የምትኖር ሴትዮ አይደለችም። ቁርዬ ጫካ ውስጥ ያለች አውሬ ናት፣ እንስሳ ናት። እግዚአብሔር ሲናገር ወርዶ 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 ለምድር አራዊት ለቁርዬ ይልና ለአበቦች ለ15 ቀን ለሚጠወልግ አበባ ይልና የቁርዬዋ ድምፅ በምድር ላይ እንዲያስተጋባ፣ አበቦች በምድር ላይ እንዲፈነጥቁ ጊዜው ደረሰ። የዜማ ጊዜው። ታዲያ ያንተ አባት ለምድር አራዊት ለቁርዬ ጊዜ ካመጣ ላንተ ለተጠራ ሰው እስኪ እንደዚህ በሉት፣ ሮሮሮሮሮሮሮሮ በሉ። እኔ ወደ እናንተ አንድ ነገር ሲመጣ አየሁ። ይሄ ሰበር ዜና ነው። የከፍታ ጊዜ። የፈለጋችኋቸው ይፈልጓችኋል። የለመናችኋቸው ይለምኗችኋል። የተመኛችሁት ቤታችሁ ይገባል። ለምን ጊዜ። ጴጥሮስ በጣም አስገራሚ ሰው ነው እና ለሮም ላለችው ቤተ ክርስቲያን ሲጽፍላቸው ሰዎቹ ያሉበትን ሁኔታ ከህመማቸው እንዲያገግሙና አሻግረው ማዶን እንዲያዩ ነው መልእክት እየነገራቸው ያለው። እና መልእክቱ ደግሞ ይሄ መጽሐፍ የተጻፈው fiction አይደለም፣ ልብ ወለድ አይደለም። ይሄ መጽሐፍ የተጻፈው በ spirit ተነድተው ነው፣ drive ተደርገው ነው የጻፉት። እና ይሄ መጽሐፍ የእግዚአብሔር ድምፅ ነው የሚባለው፣ golden voice ነው የሚባለው። እና ጴጥሮስ prophecy ነው፣ መልእክት ነው እያስተላለፈላቸው ያለው ለእነዚህ ሰዎች። እና ያላችሁበት ሁኔታ ውስጣዊ ልዩ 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 ማለት፣ ልዩ ልዩ ማለት እንትንም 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 ብላችሁ አትጨርሱትም። መልከ ብዙ ማለት ነው። እዚህ ውስጥ ነው ያላችሁ በውስጥ፣ በውጭ ደግሞ የሚያገሳ አንበሳ ምን ፈልጎ ስል የሚውጠውን ፈልጎ ይዞራል። By the way በዚህ አጋጣሚ ብዙ ጴንጤ የሚሳሳተው ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ በዙሪያችሁ የሚለውን ቃል ከየት እንደፈጠሩት እኔ እንጃ። በዙሪያችሁ ይዞራል ይላሉ። ሰይጣን በፍጹም በነቢይ በላይ ዙሪያ መዞር አቅም የለውም። ለምን መሰላችሁ? ቃል አይሻርማ። መጽሐፍ ሲናገር እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ምን ያደርጋል? ታዲያ መልአክ ሰፍሮ ነው እንደገና ሰይጣን የሚዞረው? የኔ አካባቢ ይጠበቃል። እና ምንድን ነው የሚነግራቸው?
አሁን ውጩን ስታዩት እንዲህ አይነት ነገር ውስጥ ነው ያላችሁት፣ ውስጡን ስታዩት እንዲህ አይነት ነገር ነው ያላችሁት፣ በውስጥም በውጭም ውጥረት ውስጥ ነው ያላችሁት ይላቸውና ግን እኮ እናንተ የተጠራችሁ ናችሁ ይላቸዋል። ምን ብለን ነው የተጠራ ነው ስለው፣ ውይ እግዚአብሔር እናንተን ሲጠራ አንደኛ ቅዱሳን እንድትሆኑ፣ ቅዱሳን ማለት የቅዱሱ የእግዚአብሔር ልጅ ማለት ነው። እናንተ ቅዱሳን እንድትሆኑ እኮ calling ያለባቸው ሰዎች ናችሁ። እና ሁለት ይላቸዋል፣ እናንተ የክርስቶስን step ወይም ፍለጋውን እንድትከተሉ የተጠራችሁ ሰዎች ናችሁ ይላቸዋል። ሶስተኛ ደግሞ እናንተ እኮ ለብዙ በረከት ተጠርታችኋል ይላቸዋል። በስመ አብ። አጠገባችሁ ላለው ለበረከት የተጠራ ድንቅ ሰው በሉት እስኪ ባካችሁ። አራተኛ ደግሞ ለአገልግሎት፣ ለ evangelism፣ ለፓስተርነት፣ ለወንጌላዊነት፣ ለነብይነት እናንተ ለልዩ ልዩ አገልግሎት የተጠራችሁ ሰው ናችሁ። ወደ ጥሪው አንድ ሰው ሲገሰግስ አየው። ወይኔ! አምስተኛ ሲነግራቸው የክብር ጥሪ፣ የክብር ጥሪ የደረሳችሁ ሰዎች ናችሁ ይላቸው። አሁን እንግዲህ የተጠሩትን ሁሉ እነዚህን አምስቱን ነገር ደርድሩና የእነሱ ያሉበትን ህይወትም እዩ። አሁን ማነጻጸር ትችላላችሁ። እነሱ ለበረከት ተጠርተዋል፣ ለክብር ተጠርተዋል፣ ለአገልግሎት ተጠርተዋል፣ ለቅዱሳን ለመሆን ተጠርተዋል። እነዚህ ሰዎች ለዚህ ሁሉ የተጠሩ calling ያለባቸው giant giant ሰዎች ያሉበትን ሁኔታ ስታዩ ደግሞ ውስጣዊ ልዩ ልዩ ፈተና፣ ውጩ ደግሞ የሚውጠውን ፈልጎ እንደሚያገሳ አንበሳ እየጮኸባቸው ነው። ያሉበት ነባራዊ ሁኔታ በጣም ዝቅታ፣ በጣም ከተነገራቸው ነገር ጋር መገናኘት የማይችል ሁኔታ ነው። ለዚህ ጴጥሮስ መጣና መልእክት አለኝ አለ። አጠገባችሁ ላለው ሰው የተባልከው ሊሆን ነው በሉት። የተባልከው እግዚአብሔር ያለብህ ያ ጥሪ ሊፈጸም ነው በሉት። ወይኔ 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 ወይኔ! ጥሪ ያለበት ሰው፣ የተቀባ ሰው፣ calling ያለበት ሰው። አሁን እኔ አንድ ነገር ልነግራችሁ ትዝ እንዲላችሁ ፈልገው ወደ ኋላ አንድ የተወሰነች minute ወደ ኋላ ወስዳችኋለሁ። ከዛሬ 5 እና 6 7 ዓመት በፊት ያኔ ልጅ እያላችሁ ወይም ደግሞ በእነዚያን ዘመናት በእናቶች፣ በአባቶች፣ በፓስተሮች፣ በወንጌላውያን በህልማችሁ በራእያችሁ ትልልቅ vision፣ ትልልቅ prophecy ተነግሯችኋል አይደል እንዴ? ያ ነገር ተነግሮባችሁ ያ ጥሪ ኖሮባችሁ አሁን እያሳለፋችሁት ያለው ነገር ደግሞ ፈጽሞ መገናኘት የማይችል ውስጣዊም ውጫዊም ጦርነት የሞላበት ነገር ነው። በእርግጥ እንድን ብዬ ልንገራችሁ፣ አሁን ያላችሁበት ችግር ሳይሆን የተባላችሁት ይሆናል። ድምጻችሁ ከፍ አድርጉና ያለኝ ይሆናል። ምን ብሎሻል? አገልጋይ ትሆናለህ ብሎሃል። ለክብር ጠርቻለሁ ብሎሃል። ለበረከት ጠርቻለሁ ብሎሃል። ለበረከት ተጠርተህ ለድህነት መኖር አትችልም። እግዚአብሔር ይህን ይገለብጠዋል። ምዕራፍ 5 ላይ መጣና ጴጥሮስ እንዲህ አላቸው፣ ለዚህ ውስጥ ላሉ ሰዎች፣ ጥሪ ላለባቸውና በጣም በአስቸጋሪ ሁኔታ ውስጥ ላሉ ለእነዚህ ሰዎች መጣና የልባቸውን ጓዳ እያንኳኳ እንዳላቸው በጊዜው ከፍ እንዲያደርጋችሁ። አሁን እቺ principle ነው፣ ተከተሉ። በጊዜው አሁን የእናንተ ጊዜ ሳይሆን የእሱ ጊዜ። ኤልሳቤትም ይላል መጽሐፉን ታነቡት የመውለጃዋ ጊዜ ደረሰ። የሆነ ሰው የመገለጫው ጊዜ ደረሰ። አይገርማችሁም? አይ ጊዜ! ያለ በደሉ ትንሹ ዮሴፍ የፍሬ ዛፍ ያለ በደሉ ያለ ወንጀሉ ጉድጓዱ ሲጥሉት በህልሙ በራእዩ ምክንያት በጥሪው ምክንያት አውጥተው የቤት ሰራተኛ አድርገው ሲያሸጡት ከቤት ሰራተኝነት ደፍረሃል ተብሎ እንደ ወንጀለኛ ወህኒ ቤት ሲገባ ቁጭ ብሎ ወህኒ ቤት የጊዜ ጉዳይ ነው እያለ አጃባራት የሁሉንም ህልም በመደዳ እየፈታ አንድ ቀን ቤተ መንግስት ፍታ ተብሎ ተጠራ። መጽሐፉን ሂዱና አንብቡት። ያለ ጊዜው፣ ያለ ወቅቱ፣ ያለ ሰዓቱ፣ ያለ ፍርድ ቤት ቀጠሮ ከቤተ መንግስት ደብዳቤ መጣና ዮሴፍ ቤት በር ላይ ኮማንደር ኮማንደር ይላል አንድ ሰው። ኮማንደር ጊዜው አይደለም ወጥቷል። ዘብ ወጥቷል። ዘብ አቤት፣ ዮሴፍ የሚባል ሰው አለ እዚህ ቤት አለው። እስረኛ ነው አለ። No, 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 no፣ አሁን እስረኛ አይደለም፣ ጊዜ መጥቶለታል። እና ስለው ልብሱን አስቀይረው፣ ጸጉሩን ይቀየር፣ ይላጭ፣ ቤተ መንግስት ይፈለጋል። ሰው እንዴት ከወህኒ ቤት ቤተ መንግስት ይገባል? ቢያንስ ቀበሌ ክፍለ ከተማ ገብቶ ነው እንጂ። አባቴ የእግዚአብሔር ጊዜ ሲሆን እኔ የሆነ ሰው ላይ supernatural ነገር መጣ። አሁን ጊዜ አለ ይላል ጴጥሮስ መልእክት ሲያመጣላቸው፣ በጊዜው ከፍ እንዲያደርጋችሁ ከፍታችሁ ደግሞ ከፍታ ሆኖ እንዲደምቅ፣ ከፍታችሁ ከፍ እንዳላችሁ እናንተም እንድታውቁት ከፍታችሁ ጋር ቶሎ እንድትገናኙም ይላቸውና ከኃይለኛው ከኃያሉ ከጻድቁ ከገናናው ሁሉን ከሚችለው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? Principle ነው። ራሳችሁ ምን አድርጉ? አዋርዱ። ራሳችሁን አዋርዱ። ሁለት point አለው ሲገለጥ። አንደኛው በሱ ፊት ራቁታችሁን ሁኑ። ራቁት ማለት ልብስ ማውለቅ ሳይሆን በሱ ፊት ገበናችሁን አሳይታችሁ ሁሉም በሚችል አምላክ ጥላ ውስጥ ውደቁ። በቃ ምን ማለት ነው? አንተ ትችላለህ። ሁለት፣ ራሳችሁን አዋርዱ የሚለው ራሳችሁን ልክ እንደ ጳውሎስ እኔ እኮ ማረባ ትቢያ ሰው ነኝ። ፊልጵስዩስ ላይ ሲናገር እኔ አለ፣ እኔ ውዳቂ ሰውዬ፣ እኔ ቀድሞ የነበረኝ ሕይወት trash፣ ዋጋ የሌለው፣ እኔ ባንተ ፊት ስጋዊ ከሆነ ውጥረት ትረፉ ነው የሚለው ጴጥሮስ። ስለዚህ ጊዜ እየመጣ ስለሆነ፣ ጊዜ እየመጣ ስለሆነ፣ የከፍታ ጊዜ እየመጣ ስለሆነ፣ የተጠራችሁበት ጥሪ ነገር እጃችሁ ላይ ሊገባ ስለሆነ፣ ይኸውም የበረከት ከፍታ፣ ይኸውም የክብር ከፍታ፣ ይኸውም የአገልግሎት የቅባት ከፍታ ወደ ቤታችሁ እየመጣ ስለሆነ በጊዜው ከፍ ብላችሁ ደምቃችሁ እንድትታዩ ራሳችሁ ምን አድርጉ? አዋርዱ፣ አዋርዱ። ሁለት፣ ሰው ታውቃላችሁ አይደለ? ለምሳሌ አህያ ጅብ ብትነክ፣ አህያ ጅቡን ብትነክሰው አትለቀውም። ታውቃላችሁ? ተሳስታ አህያው ጅቡን ከነከሰችው በተአምር ጅቡ ከአህያው አፍ ላይ አይላቀቅም። ለምን? ረጅም ዘመን በልቷት ስለምታውቅ። አሁን ጴጥሮስ ምን ይላል? የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት። ምን ማለት ይመስላችሁ? ብዙ ሰው የገጠመው ችግር የሚለየው ስለማይመስለው ወይም በዛ ችግር ምክንያት የተፈተነ ስለሆነ፣ እሳት ያለፈ ስለሆነ ችግሩን እንደዚህ ብሎ ነው የሚይዘው። በጭራሽ ቢሰበክ ቢነገረው እግዚአብሔር ይችላል ቢባል ረረረረረ እንዴ እንዴት ይሆናል? ጠዋት ጠዋት ይችላል ብሎ ወስዶ ለእግዚአብሔር በቃ የኔን ጉዳይ፣ የልጆችን ጉዳይ፣ የስራዬን ጉዳይ፣ የአገልግሎቴን ጉዳይ፣ የፋይናንሴን ጉዳይ እንካ ብሎ ይሰጠውና 11 ሰዓት ሲደርስ እግዚአብሔር እንዴት አረከው ብሎ ይቀበላል። የሚያስጨንቃችሁን ሁሉ አለ ጴጥሮስ። ሁለተኛ፣ አሁን ከፍ እንድትሉ የምትፈልጉ ከሆነ አሁን እናንተ አግበስብሳችሁ የያዛችኋቸውን ችግሮች ሁሉ እንደተሸከማችሁ ከፍ ማለት አትችሉም። ልብ በሉ፣ ችግሩ ተራራ ነው፣ ነገን አያሳያችሁም። ስለዚህ ከችግሩ ማዶ ማየት እንድትችሉ ችግሩን ሰብስቡና የሚያስጨንቃችሁን ነገር ሰብስቡና ሁሉን ለሚችለው እግዚአብሔር ምን በሉት? ለዚህ ነው መጽሐፍ ሲናገር እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እና እኔ ደግሞ አሳርፋችኋለሁ። በጌታ በኢየሱስ ስም ከዚህ ቤት ሳትወጡ የሚያስጨንቃችሁ ነገር ሁሉ ከእናንተ ቤት ወጣ፣ ወጣ። ወገኔ፣ አንተ calling ያለበት ሰው ከሆንክ፣ በእግዚአብሔር ዓለም ውስጥ እውቅና ካለህ፣ እግዚአብሔር ስለ አንተ ተናግሮ ከሆነ፣ እግዚአብሔር አንተን የሚያውቅ ከሆነ፣ እግዚአብሔር አንተን ለክብር ጠርቶ ከሆነ አንድ መልእክት ልንገርህ። አንደኛ ራስህን በእርሱ ፊት አዋርድ። ሁለተኛ የሚያስጨንቅህን ነገር ሁሉ አታመንዥከው፣ ስም አታውጣለት። እግዚአብሔር ለእናንተ የሰጠው የጸጋ ስጦታ እንጂ መከራ አይደለም። መከራን እንዴት የኔ ትሉታላችሁ? በሽታን እንዴት የኔ ትሉታላችሁ? ከዘር የመጣ ነው ብላችሁ የተቀበላችሁት፣ የኔ ብላችሁ ስም ያወጣችሁለት በሽታም ይሁን ድህነት በዚህ ሰዓት ተቃጠለ። ድምጻችሁ ከፍ አድርጉና ልቀቃ ይበሉ። የሚያስጨንቃችሁን ነገር ምንድን ነው? አሁን እያስጨንቃችሁ ያለው? ጴጥሮስ እንዲህ እያለቸው ነው፣ ከፍ ልትሉ ነው። Be ready፣ ከፍታ ከፊታችሁ አለ እና ያ ከፍታ በእናንተ ጊዜ የመጣ ሳይሆን በእሱ ጊዜ የመጣ ነው። So እንዲህ በሉ ይላቸዋል። አሁን ያላችሁበት እውነት ነው። ውስጡም ውጩም እሳት ሆኖባችኋል። ልዩ ልዩ ፈተና ነው። ከውጭ ደግሞ የሚጮህ ነገር አለ። እውነት ነው። እናንተ ደግሞ የተጠራችሁ ሰዎች ናችሁ። እውነት ነው። በዚህ ሁኔታ ውስጥ ነው ያላችሁት። እውነት ነው። ግን እግዚአብሔር ለእናንተ ከፍታ እያመጣ ነው። ስለዚህ ከፍታው እውን እንዲሆንላችሁ ምን አድርጉ? አንደኛ ራሳችሁን ምን አድርጉ? አዋርዱ። ሁለት፣ የሚያስጨንቃችሁ ነገር ካለ መፍትሄ የሚያገኘው በእናንተ እጅ ላይ ሆኖ ሳይሆን ለሱ ስጡት። አሜን አሜን። ስንቶቻችሁ ናችሁ ዛሬ የምትሰጡት? ታዲያ ምን ልላችሁ መሰለህ፣ እግዚአብሔር ኮርተው የሚደገፉበትን ይወዳል። ይኸው ጌታ ምስክሬ ነው። ሰይጣን ነፍ ፕሮፓጋንዳ እየነፋ አንተ ዝም ብለህ ዣግራንታ ሃሌሉያ ሲል መስሚያ የለኝም ትለዋለህ። ሰምታል ስለ አልሰማሁም። ለምን መጽሐፍ ሲናገር ሁሉም በሚችል አምላክ ጥላ ውስጥ የሚያድር፣ ኧረ ኢየሱስ፣ አሁን እኔ እግዚአብሔር ጋር ጠጋ ብዬ ማን ነው የሚነካኝ? እናንተ እስኪ የተቀመጣችሁበትን ወንበር እንዲህ በሉት፣ ጥሏችኋል። ኦ በጣም ጎበዝ ናችሁ ማለት ነው። ወንበሩን ምን ያክል እንዳመናችሁት፣ እንደማይጥላችሁ ለወንበሩ የሰጣችሁት value፣ ይህን ሙሉ ኪሏችሁን ወንበር ላይ ጥላችሁ ዘና ብላችኋል። ሰው ሰራሹን ይሄን ወንበር ፕላስቲክ እንዲህ ካመናችሁት ሁሉን የሚችል አምላክ እግዚአብሔርስ? እውነት እናንተ የማትችሏቸው ነገሮች አሉ። አዎ እውነት ነው። እናንተ ወቅታዊ ምላሽ መመለስ የማትችሉት ነገር አለ። አዎ እውነት ነው። Confuse የሚያደርግ ነገር አለ። አዎ እውነት ነው። እውነት ነው። ልዩ ልዩ ነገር ውስጥ ነው እያለፋችሁ ያላችሁ። እውነት ነው። እውነት ነው። እሳት እየፈተናችሁ እውነት ነው። በውጭ ሌላ ችግር ውስጥ ነው ያለባችሁ። እውነት ነው። እግዚአብሔር ደግሞ ለተለየ ነገር ጠርቷችኋል። እውነት ነው። ጥሪው ውሸት አይደለም። እውነት ነው። ትንቢቱም ውሸት አይደለም። እውነት ነው። ያያችሁትም ህልም እውነት ነው። እነዚህ እሳቶችና የውጭ ጠላት ጩኸት ግን ወደ ተባላችሁበት መድረሻ መሰላል ነው። አጠገባችሁ ላለው ሰው ወደ ተባልኩበት ልደርስ ሰዓቱ ደረሰ በሉት። እሳት ቢፈትናችሁ፣ ልዩ ልዩ ችግር ቢገጥማችሁ፣ በውጭ ጩኸት ቢኖር እግዚአብሔር ያለው ቦታ ልትደርሱ ነዋ። የተናገራችሁ ቦታ ልትደርሱ ነዋ። Finally ለአምላካችሁ እውቅና እንድትሰጡ፣ እውቅና እግዚአብሔር ከኔ ጋር ነው የሚለው ነገር፣ እግዚአብሔር ከኔ ጋር ነው ብላችሁ የምታወሩት ነገር፣ ይህንን እውቅና እግዚአብሔር ይፈልገዋል። በሱ ላይ ያላችሁ መተማመን፣ እግዚአብሔር እንደሚችል atmosphere ኡን ስታወሩት፣ ስትሰማ፣ ሰዎች ሲሰሙ እሱ በእግዚአብሔር ላይ ያለው መተማመን ስትባሉ፣ እሷ በእግዚአብሔር ላይ ያላት እምነት ስትባሉ፣ ይሄን እግዚአብሔር ይፈልገዋል። የሚያስጨንቃችሁ ምን አድርጉት? በእርሱ ላይ ጣሉ። ጴጥሮስ ነው ያለው፣ በእርሱ ላይ ጣሉት። ውጭ የሚያስጨንቃችሁ ጣሉት። ውስጥ የሚፈትናችሁ እሳቱ ጣሉት። ልዩ ልዩ መከራን ጣሉት። ለምን? እሱ ይችላል። Principle ነው። ሶስት፣ በመጠን ደግሞ ኑሩ። አሁን ያላችሁበት ሁኔታ አለ፣ እውነት ነው። በነባራዊ ሁኔታ ተስማምቶ መኖር ጥሩ ነው።
እናንተ ሌላ ሰው ናችሁ። አዎ። አሁን ያላችሁበት ሁኔታ ደግሞ ሌላ ነው። አዎ። የተባላችሁበት ሌላ ነገር አለ። አዎ። ግን በምን ኑሮ? በመጠን ኑሮ። በመጠን ማትኖሩ ከሆነ ታንቃችሁ ልትሞቱ ትችላላችሁ። የተባላችሁት ነገር አለ፣ አሁን ያላችሁበት ነገር አለ። ያና ይሄ አልገናኝ ሲላችሁ ልታብዱ ትችላላችሁ። So ዛሬ ሰኞ በምታልፉበት በዚህ ሁኔታ በመጠን ምን በሉ? ኑሩ። ያላችሁበት ቤት የማይመች ቤት ከሆነ በዚሁ ቤት ልክ ኑሩ። ይሄ ማለት ትልቅ ህልም፣ ትልቅ ራዕይ፣ ትልቅ vision አይኑራችሁ ማለት አይደለም። በመጠን ኑሩ ማለት ትልልቅ company ባለቤት ለመሆን ህልም አይኑራችሁ ማለት አይደለም። ነገር ግን አሁን situation ኑ ባለበት በዚህ ሁኔታ ኑሩ። አንደኛ ዮሐንስ ላይ ሲናገር ልጆች ሆይ እና እናንተ እኮ ልጅ ናችሁ ይላል። የዮሐንስ መልእክት ሲጀመር ልጆች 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 ነው የሚለው። የስነ መለኮት ምሁራን ሲናገሩ ይሄ ሰው ሲሞት እስከ መጨረሻው ጊዜ እግሩ እንደ ግመል እግር ሆኖ ነው፣ በጣም የጸሎት ሰው እንደነበረ ይናገራሉ። እና ጽሑፉ ሁሉ ልጆች ሆይ፣ ልጆች ሆይ፣ ልጆች ሆይ፣ ልጆች ሆይ ኃጢአት አታድርጉ፣ ልጆች ሆይ ኃጢአት ብታደርጉ ደግሞ በአብ ዘንድ ጠበቃ አላችሁ። ልጆች ሆይ ኃጢአት እንኳን ቢኖር የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ልጆች ሆይ እናንተ እኮ ልጆች ናችሁ። እንዳውም ቢገለጥ በሰማይ ሌላ፣ ወይኔ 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 ወይኔ፣ ልጆች ናችሁ ይልና አረረረ እዚህ እኮ ነው ልጅ የሆናችሁ፣ ሰማይ ላይ ደግሞ ገና ያልተጻፈ ነገር አለ፣ ግን ሌላ የሆነ ክብር አላችሁ ይልና ግን ይላቸዋል። ይሄ ሰፈር አያውቃችሁም ይላል። እንዴት? አባታችሁን ስለማያውቅ ማለት ምንድን ነው? አባታችሁ አሁን እናንተ ጴንጤ በመሆናችሁ ለምሳሌ ትገፋላችሁ። አንዳንዴ ግልጽ የሆነ መገፋት፣ ግልጽ የሆነ መገፋት ስትገፉ ላትታገሱ ትችላላችሁ። ስውር የሆነ መገፋት መስሪያ ቤት ላይ ያላችሁ ሰዎች መንፈሳዊ ከመሆናቸው የተነሳ ግፊያ ሊገጥማችሁ ይችላል። በውጭ ሌላ ግፊያ ሊገጥማችሁ ይችላል። ግን እናንተ ሰዎች ለምን እኔ እኮ ልጅ ነኝ፣ ራባ ሻቃ፣ እኔ እኮ ልሳን የምናገር ሰው ነኝ፣ ሰማይ እኮ ሌላ መልእክት ያለኝ ሰው ነኝ፣ እኔ እኮ የእግዚአብሔር ልጅ ነኝ ብላችሁ እንዳትኩራሩ። የሰፈሩ ሰው የእናንተን አባት አያውቀውም። ልጅ የሚከበረው ሰፈሩ ላይ ያሉ ሰዎች ሲያውቁት ነው። በሰማይ ግን ገብርኤል፣ ሱራፌል፣ ክሩቤል መላእክቶች እናንተን ሲያዩ የእግዚአብሔር ልጅ እያሉ፣ የአባቴ ልጅ እያሉ፣ የዚህ ሰፈር ሰው እጅ ባይነሳ እንደዚህ ብሎ ገብርኤል እኮ አንተን ሲያይ ውይ የእግዚአብሔር ልጅን አየሁት። አንተ ገብርኤል ለማየት ነው አይደል? ገብርኤልን በህልሜ ትላለህ። እሱ ግን አንተን ሲያይ ራሱ ይደነቃል። ወይኔ የእግዚአብሔር ልጅ አየሁት። እሱ ልጅ አይደለም ባሪያ ነው። አንተ እኮ ልጁ። እግዚአብሔር በጊዜው ከፍ እንዲያደርጋችሁ የመጨረሻዋ ንቁ፣ conscious፣ እንጦል አትሁኑ። አማርኛ ነው ማለት ፈዛዛ፣ ዘመኑን የሚመጥን አስተሳሰብ፣ 21ኛውን century የሚመጥን አስተሳሰብ፣ የእግዚአብሔርን ዓለም discern ማድረግ የሚችል አስተሳሰብ፣ የእግዚአብሔር ፍላጎት ምን እንደሆነ ማወቅ የሚችል አስተሳሰብ፣ mindset ኣችሁ ጤነኛ የሆነ የነቃ ንቁ። ለምን ይላል ዲያብሎስ የሚውጠውን ፈልጎ ይዞራል። ከተማ እየዞረ ነው። እንደሚያገሳ አንበሳ ከተማ ምን እያደረገ ነው? እየዞረ ነው። ምን በሉ? ንቁ። Mind ኣችሁ ላይ የእናንተ ሀብት ያለው፣ የእናንተ success ያለው፣ ድላችሁ ያለው ከአስተሳሰባችሁ ጋር ነው። ንቃታችሁ ጋር ነው። መንፈሳዊ conscious መሆን አለባችሁ። በእያንዳንዱ ቀን ሌሊት አንዳንድ ትልልቅ ህልሞች ይዛችሁ ነው መውጣት ያለባችሁ። ጠዋት ስትነሱ ፊታችሁን እየታጠባችሁ thank you፣ ዛሬ የሚያስገርም ነገር ነው የተናገርከኝ። በእያንዳንዱ ቀን ውሏችሁ መጽሐፍ ሲናገር የእግዚአብሔር ልጆች እነዚህ በመንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። በየቀኑ እግዚአብሔር አቅጣጫችሁን የሚያሳያችሁ፣ ነጋችሁን የሚጠቁምላችሁ ሰዎች ናችሁ። እግዚአብሔር ተናግሮኛል፣ እግዚአብሔር ብሎኛል፣ እግዚአብሔር እንዳርግ ብሎኛል፣ እግዚአብሔር እንዲሄድ ብሎኛል። በኢየሱስ ስም ይሄ ያገኛችሁ። ስለዚህ የሚያስጨንቃችሁን በእርሱ ላይ ከጣላችሁ፣ ስለዚህ ራሳችሁን ካዋረዳችሁ፣ ስለዚህ በመጠን ከኖራችሁ፣ ስለዚህ ንቁና የነቃችሁ ከሆናችሁ እግዚአብሔር በጊዜው ከፍ ያደርጋችኋል።